ልሄድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ። ደጅሽ ላይ ከወደኩ አለፉ ዘመናት።
የሚስጥር መተት ነው።
የምን ማንሾካሾክ ነው? አውጣ።
ብለን ነው እንደዛ ተብሎ ነው እየገባ ነው የነበረው። መጀመሪያ የገባሁት በኬክ ነበረ። በኬክ ተደርጎ ነበረ። 10 ሰዓት ላይ ነበር የተሰጠነው። ያንን እየጠበቅኩ እንደዛ አይነት ነገር እበላለሁኝ።
በኬክ ናሽ ወደዚህ በስላሴ ስም ምንድን ነው ያለው? ተናገር፣ ሰው ይስማ፣ ሚስጥርን ያውጣ።
ይሄ በእኛ ዘንድ እኮ እንደዚህ የሚያወራ እኮ የወረደ የተናቀ ነው። እንደዚህ ሚስጥር ይዞ እንደዚህ ጥብቅ ማይል ከሆነ በእኛ ዘንድ እየወረደ ነው። ተይዤ ነው አሁን ስለቀጠቀጠኝ ነው አሁን ስለተያዝኩ ነው። መጀመሪያ በፊት ከእህቱ ጋር ሆራ ሲሄዱ ደብረ ዘይት ለአክስቱ ልጅ ሚዜ የነበሩ ሁለቱ ነው መጀመሪያ የገባሁበት ጊዜ ከሆራ ከባህር ላይ ነበር በፊት የገባሁት። ከዛም በኋላ የሆነ ያ ሽማግሌ ይህን ነገር የሚቀጠቅጠው ሰውዬ ያዘን፣ እኔንም እሱንም ጓደኛዬ ሁለታችንም ተያዘን። ከዛም በኋላ መከታተል ጀመርኩ። እሱን ክፍተት በጸሎቱም ሆነ በሆነ ነገር ከራሱ ከመንገድ ሲወጣ እየጠበቅን ከመንገድ የሚወጣበትን ጠበቀን የዛን እንገባለን።
ምን ምን ነበር የምታደርጉት?
የምናደርገው በቃ ትምህርቱ እንዳይማር ነበር የምናደርገው። እናነጫነጨዋለን። የሚያያዘውን ነገር በሙላ ያጠፋ ነበር። ከተያዘ በኋላ ግን በስነ ስርዓት ትምህርቱን ተምሮ አሁን ይኸው ከ2 ወር በኋላ ዲግሪውን ይመረቃል።
እግዚአብሔር የተመሰገነ ይሁን። እልል በል ነው ወደዚህ። እንግዲህ በእኛ ዘንድ መንፈሱ ሲያዝ ሚስጥር የሚያወጣ የሚለፈልፍ በጣም የተናቀ ነው ነው የሚለው። ለምንድን ነው እንደዛ የተናቀው?
እንዴ ይሄ እኮ የአጠቃላይ ያለውን ነገር በሙላ እኮ አወጣንባቸው ማለት ሰው ወደዛ ይጠጋል ማለት ነው። ወደ ቤተክርስቲያን እንዲሄዳለ እኛ በቴክኖሎጂ በምንም አድርገን በቃ ያለውን ነገር ወጣ እንዲሉ ነው የምንፈልገው። አሁን አዳዲስ የመጡ ህፃናቶች አሉ አይደል? በኢንተርኔት በምን ይጠቀማሉ አይደል? ያንን ተከትሎ በአይናቸውም በሆኑ አልባሌ የሆኑ ፊልሞችን እያዩ በአይናቸው እንዲገቡ እናደርጋለን። የሉሲፈር መንፈስ አለ፣ 666 አለ፣ እንደዛ እንደዛ እናደርጋለን። እነሱ መንፈሶች ደግሞ ሌሎቹ መንፈሶች ያበረታታሉ፣ ይደብቃሉ። በዘፈንም ሆነ በሌላ ነገርም ያንን ነገር እናበረታታለን፣ እንገፋፋለን። አሁን ሲጠሩም ራሱ ለቤተሰቦቻቸው አይታዘዙም። ሁሉም ህፃናቶች ብጠይቃቸው በሙሉ እንደዛ ነው የሚሆኑት። ቤተሰቦቻቸው በሙሉ አይታዘዙም። በአይን በምን በቃ እሱ በቃ እኮ ጎበዝ ነው ይባላል። ስልክ ይዞ እየጎረጎረ በአይናቸው ነው የሚገባው። በቃ ስራችን ነው ይሄ ምስጢር ታዲያ ወጣ ማለት እኮ ተዋረድን ማለት ነው እኮ፣ ተዋረድን ማለት ነው እኮ ይሄ ነገር እኮ ይሄ ወጣ ማለት እኮ ተዋረድን ማለት ነው። እና ሌላም ሌላም ደግሞ አይነ ጥላ መንፈስ አለች። ሌላውን ሌሎን ትሰበሰባለች እንዲደበቁ ሌሎችን በቃ ይሄ ነው ስራዬ፣ እንደዛ ነው።
እሱ ሚስጥሩ እንዲነገርበት ሚስጥሩ እንዲወጣበት አይፈልግም። እኛም ደግሞ መስማት አንፈልግም። የቤተ ክርስቲያን ደግሞ መምህራን ስለዚህ ነገር አታወሩ፣ ዝም በሉ ይላሉ። ስለሱ ምንም አይነት መረጃ ከሌላችሁ ሕይወታችሁን ማን እንዳመሰቃቀለው፣ ማን እንደሚጫወትባችሁ፣ ከለበስነው ነጠላ በስተጀርባ ማን እንዳለ አናውቅም። አንዳንድ ጊዜ የመንፈሱ ሚስጥር ሲወጣ የእነሱ ሚስጥር የወጣ እየመሰላቸው እሪ የሚሉ ሰዎች አሉ። ከዚህ የሚለቀው አጋንንት እነሱ ላይ ይስፈር፣ መቼም እግዚአብሔር ይወቀው። ለምን ለቀቀ፣ ለምን ሰው ከአጋንንት ነፃ ወጣ ብለው በጣም የሚቃወሙ ሰዎች እንሰማለን። ሰው በመፈታቱ ምንድን ነው ችግሩ? የቤተ ክርስቲያን አገልግሎት አንዱ ይሄ አይደለ እንዴ? ሁላችንም በቁማችን አልታሰርንም እንዴ? ታስረናል እኮ። እድላችን ታስሯል፣ ህይወታችን ታስሯል፣ ጤናችን ታስሯል። ብዙ ያልሆነው ነገር የለም። እሱ እንዲወጣበት ሚስጥሩን አይፈልግም። እኛም እያሾፍን እያላገጥን እሱም ህይወታችን ላይ እያሾፈ እያላገጠ ይኖራል። ብርቱ ጠላት የጥንት ባለጋራ ተሸክመን ካልጸለይን ካልሰገድን እግዚአብሔር ፊት ካልወደቅን እሱ እኛን ጥሎ ይኖረናል። ና እሺ፣ እሺ፣ የሚስጥር መተት ነው። ወደዚህ ሌላ ምንድን ነው የምታደርገው? ዝም በል አንተ።
በቃ ገንዘቡ እንዲያጠፋ ነው። የአባቱ ድርጅት ነበረ፣ እዛ ነበረ ኬኩን ያበላ የነበረው። ከዛም በኋላ ገንዘቡን
የሚስጥር መተት በኬክ ነው የገባችሁት?
አዎ በኬክ ነው የገባ ነው። 10 ሰዓት ላይ ነበር የገባሁት። ልክ 10 ሰዓት ላይ ሲሆን ኬክ አምጡልኝ ወይም ደግሞ ኬክ እንኳን ቢያጣ ብስኩት ይበላል። ምግቡን እንኳን ሳይበላ እሱን ነው የሚቀምሰው።
ሁል ጊዜ 10 ሰዓት እንዲህ ነው የምታደርጉት?
አሳልፈውም ኬክ እንኳን ቢያጣ ብስኩት ነገር እንዲቀምስ እናደርጋለን። ከዛም በኋላ የሆነ ታላቅ ወንድም ምንድን ነው እንደዚህ የምትቀጠቀጠው 10 ሰዓት ኬክ ኬክ የምትለው ሲለኝ ተናደድኩና ተደብቄ የወጣው ማብላት ጀመርኩኝ። እሱን ይዤ እዛ ቢሮ አስመጥቶ ነበር የሚበላው የነበረው። ከዛም
ሰዓቱን እንደ ጸሎት አታሳልፍም። ጠብቀህ ነው ኬክ ሁሌ 10 ሰዓት የምታስበላው።
ምግብ እንኳን አይበላም። ምሳ ሰዓት ላይ 6 ሰዓት የመጣውን በቃ አይበላም። እራቱ ራሱ ይዘጋዋል። እና ሰውነቱን አውቀን አውፈር ነው ምን አልነው በቃ የተመቸውን ያስመሰል ነው። ማንም አያውቅም ነበር፣ ማንም አያውቅም።
የተለከፈበት መንፈሱም የገባበት በኬክና በ10 ሰዓት ስለሆነ ያንን ሰዓት እየጠበቀ በቃ እንደ ሱስ ማለት እኮ ነው። አንድ ሰው ሱስ ካለበት የሱሱ ሰዓት ጠብቆ ያ ነገር ያምረዋል አይደል? እኛ እንኳን 6 ሰዓት ቡና ከለመድን ከ5 ሰዓት ጀምሮ የሚያስፋሽገን የለንም እንዴ? እንባችን ይንጠባጠባል። ሰዓቱ ከደረሰ በቃ ፉዞ ነው የምንሆነው። እሺ ና ወደዚህ ና፣ ና ወደ ኋላ አትበል። ምን አድርጉ ተብላችሁ ነው የሚስጥር መተት የተላካችሁት?
ቦታውን እንፈልገው ነበር፣ የሚሰራበትን ቦታ የቤተሰቦቹ ነበር፣ እሱ እንፈልግ ነበረ።
ምንድን ነው የሚሰሩት?
የቤትና ቢሮ ዕቃ ነው። ፒያሳ መሀል ላይ ነው፣ ፈርኒቸር ቤት ነበር። አሁን አንነጋገርም።
አሁን ቦታውን ስለፈለጋችሁ ነው፣ ሀብት ንብረታቸውን ስለፈለጋችሁ ነው እንዲህ የምታደርጉት?
እዛ ላይ ደግሞ በሙላ በስልበት ነው ያገኘ ነው እኛ በስልበት ነው። እሱ ብቻ ላይ አይደለም፣ አካባቢው ላይ ራሱ በትንሽ ወደ 15 ሰው ወጣት ህጻናቶች ላይ ነው ያደረግነው። የእነሱን እድልም ሆነ ምንም ምንም ቢሆን በቃ እንደዛ የምንጠቀመው በቃ የኛ ግብራችን ይሄ ነው።
የሰው እድል እየሰበሰቡ ገንዘብ ይሰበስባሉ። በጣም ያሳዝናል። እና ወደዚህ ምንም አትሰራ። ወደዚህ በልጥራ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም የሚስጥር መተት፣ የሰላቢ መተት ለቀን እንሄዳለን፣ ሲኦል እንገባለን። ተናገር። ያው የሚስጥር መተት ስለሆነ በለሆሳስ ነው የሚናገረው። ምንድን ነው ይሄ ደግሞ ክንፉ? እስኪ ነው ወደዚህ። እሺ ምንድን ነው እጁ?
የኛ አርማ ነው፣ የሉሲፈር የኛ አርማ ነው።
ሉሲፈርም አላችሁ? እሺ ና እስኪ።
በጆሮ በሙዚቃ በምን እያስመሰለን በቃ ከሰው ላይ ትንሽ ስህተት ነው የምፈልገው። ያንን ተከትዬ ወደዛ ገባለሁ። አለዚያማ በምድር ላይ ፍርድ የለም ማለት ነው። የሰው የልጁን ባህሪ ትንሽ ነገር ተጠጋና እሺ የሰውን ባህሪ ተከትዬ ነው እንጂ ራሴን ችዬ አልሄድም። ያችን ነገር ትንሽም ነገር ብትሆን ያን ነገር ማስፋት አለ ማለት ነው እንጂ በራሳችን መንገድ ቢሆንማ ያው ይፈርድብናል፣ እሱም ይፈርድብናል። ግን የእንትኑን ጠብቀን ነው ባህሪያቸው መስለን ነው። ከባህሪ ውጥት አድርጎ ወይም መጠጥ የሚጠጣ ከሆነማ ይሄ ልጅ ተለክፏል ተይዟል ተብሎ አንጠልጥለው ይዘው ሊያመጡት ይችላሉ። ግን ከባህሪው ጋር መሄድ ጋር ነው መሄድ ያለበት። Technical ካልሆንክ ትያዛለህ። ግን አልቀረልኝም፣ እንደዚህ ብዬ ተያዝኩኝ።
የሉሲፈር መንፈስ ምንድን ነው የምታደርገው ልጁ?
እንዴ በቃ ዘመናዊ ማድረግ ነው። በቃ ሙዚቃ እንዲያዳምጥ ወደ ጭፈራ ቤት እንዲሄድ ይሄ ነገር ነው በቃ አይኑ ላይ የምታየው ደስ እንዲለው ልቡ ላይ ይመታል፣ ደስ እንዲለው እናደርገዋለን። የዛን ጊዜ ይወጣልናል። ከመንገድ ወጣ ማለት ደግሞ መቼም አንገኝም። ብዙ ሰራዊቶችን እንሰበስባለን። የዛን ጊዜ በቃ ማን ይነካናል? ማን ይዘናል? አውቀን ነው እሱ እንዲገባ ያደረግነው። እሱ ከገባልን ሙሉ ነገሮችን በቃ control ያደርጋል። ሌሎችን መንፈሶችን ይጨምርልናል። ምን ይላል? በቃ በሱ መንገድ ያስኬዳናል። ግን አለዚያማ ወደዚህ የሚመጣ ከሆነ ማን እያዛለን? ሙዚቃ እየሰማ ምን እያለ ብድ የሚል ነገር ከሆነ ግን አይመጣምም፣ ይፈራል። ኧረ እንዴ ንስሐ ሳይገባ ምን ሳይ ወደዚህማ እንዴት ይገባል? ምን የተባለ በዛው ልም እንላለን። እስከ መጨረሻው ይዘን በራለን። ሌሎችም ኃይል ደግሞ እንጨምራለን። የተለያየ እንትኖች አሉን። እንደ አይነታቸው እየጨመርን እናጠናከራለን ራሳችንን። አሁን ግን በየጸበሉ ምኑም ይሄ ጾሙ ሊመጣ ሲበቃ በዚህም እየገረፈ በዚህ እሱም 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 እናትየውም ደግሞ በቃ ያለው ሁኔታ ስለምታውቅ ስታለቅስ ስትል እላለሁ ማታ ማታ ትጠራዋለች። መልአኩን ገለችው እነሱ እሱ እሱ ነው ጉድ የሰራኝ እሱ ወይኔ ስጠራ ስጠራ ይኸው ተያዝኩኝ ተያዝኩኝ ተያዝኩኝ። እዛ የጻድቃን ማርያም ግን እዛ ላይ በቃ ዛፍ ላይ ምናምን ሊሸሸግ ነበረ። ንግስቲቷ እዛ አሰረችኝ አሰረችኝ። እዛ ያለውንም እዛ እህቱ ላይ ያለውም አብሮን የታሰረው እሷ ከዚህ ሀገር ውጭ ነች ያለችው፣ አሜሪካና ያለው። አዎ አብረን ነበር የዛን ስለገባን ባህሪያቸውንም ሀሳባቸውንም ሲበረታ እሷም ትበረታለች። አንድ አይነት ነው ያደረግነው። Like እንደ የመንታ ሰዎች እንዴት ነው መንታ የሆኑ ሰዎች እንደዚህ ይሆናል አይደል? ከገባን ጀምሮ ከገባንበት ቀን አንድ ቀን ነበር። ገና በ6ና በ5 ዓመቱ እያሉ ነበረ እዛ ሆራ የገባ ነው የነበረው። ባህሪያቸውም አስተሳሰባቸውም እሱ ከበረታ ትበረታለች። በቃ ልክ እንደ መንታ ሰው ነው። ስትታመም ይታመማል፣ ያውቃል። ምን የሆነ ነገር ሲሰማውና ይደውላል፣ ሰላም ነሽ ይላል። የዚህን ያህል እንትን አድርገናል እና መንፈሱም እኩል ስለገባ እንደዛ ነበረ ባህሪ የምናደርገው።
እሺ፣ የሚስጥር መተት፣ የሰላቢ መተት፣ ሉሲፈር፣ ሌላ ማን አለ? ና ወደዚህ።
በራሪ አጋንንት ሶስት ነን። በራሪ አጋንንት አለው።
በራሪ አጋንንት የት ነው ያገኛችሁት?
እዚሁ ስልከሰከስ ከጎኑ ስከታተለው እዚህ መጥቶ አንድ ጊዜ አንተ ጋር መንፈስ ተይዞለት አልነበር እና አልሸኘህለትም። ከዛም በኋላ ከሆነች ጫፍ ነው የምፈልገው፣ በቃ የሆነ ነገር በቃ ከልጅ ጋር ሲጨቃጨቅ ከቢሮም ከምንም ሲሆን የዛን ጊዜ ግብት ውጥት ግብት ውጥት እላለሁ። አባቱ የሞተ ጊዜ ራሱን አስጥየው ነበር። ልብ መት 9 ወሩ ነው አባቱ ከሞተ። የዛኔ ራሱን እሱ እንደገደገፈ ወደ ጎን እዛው ተደፋ። ጸበሉ ላይ አርገውለት ነው የነቃው የነበረው።
እናንተ ናችሁ ድፍት ያደረጋችሁት?
እኔ ነኝ የደፋሁት። አጋንንት እኔ ነኝ የደፋሁት። ከዛም በኋላ እሱን እንዲያስብ አደርጋለሁ። በህልሙ እንዲመጣበት አደርጋለሁ። አሁን እዚህ ጸበልና እንደዚህ መቀጥቀጥ ተጀመረ ወዲያ ነው ከጭንቅላቱ የወጣሁለት። በህልሙ ፊቱ ላይ ግጥም አደርግበታለሁ። አወዳደቁ ምኑ ሳሳዩ በቃ ጭንቅ ይላል። ለማን አይናገርም። በቃ ይዘግንነዋል በጣም እንደዚህ ነው።
በጣም ያሳዝናል የሰው ልጅ ህይወት። እና እስኪ ወደዚህ ይበቃችኋል አይበቃችሁ?
ላሳዩ ጀርባውን።
እስኪ ጀርባው።
ቀጠቀጠኝ። ሌሊት አይደል ይኸው በቀን ሁለቴ ይቀጠቅጠኛል። ጠዋትም ስራ ላይ ሲል ማታም ይደበድበኛል። በዛ ላይ ደግሞ ይሰግዳል። ምንም አልረበሽኩም። ይሄ ጀርባው ነው።
ምን እያለ ነው የሚቀጠቅጣችሁ?
ትከተክ ስራን ታቆማለህ እያለ ነው። ስራን ታቆማለህ፣ እደጅ መውጣም ቢሮ የምትሄድም እህቴ ጋርም ያለህም አብረን የምትቃጠለው እያለ ሲቀጠቅጠኝ በቃ መግቢያ ቀዳዳ አጣሁኝ። በቃ እንደዚህ አልበዋለሁ። ሰውነቱ ላይ እርጥብ ይላል ሙሉውን ቆሞ ምን ሆኜ ነው እስከሚል ድረስ።
ያሳዝናል የሰው ልጅ ህይወት። ና እስኪ ኑ፣ ሁላችሁም ነው የምትሄዱት። እስኪ ና ደግሞ ሌላ ና እስኪ ና ጉድህን መቼም።
የኛ አርማን እንደ ይሄ ቫምፓየር ፊልሞች እንደዚህ እንትኖች አሉ አይደል? እነሱም በቃ ጠዋት ሲነሳ አናደዋለሁ። Screen ኑ ላይ ሙልት ብሎ ሲደልት ይውላል። እሱም እንዴት ተጫነ ብሎ ለመደውና መጨረሻ ላይ ሁሌም መደለት ከእንቅልፉ እንደተነሳ ስልኩን አንስቶ መደለት ጀመረ። ከዛም በኋላ የመጣና ስልኬን እየጣልኩ እኮ ሁል ጊዜ በቃ አብሮ አይቀመጥም ስልኬን እንዳልደውልለት ሲለ አንጣለና እንደዚህ በቃ እንትን አለ። በስመ አብ እናንተ እንደምትሉት እንዲህ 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 ብሎ በስመ አብ ብሎ ሰጠኝ። ከዛም በኋላ ቆምኩኝ። ስልኩ ላይ ተነሳው ተነሳው።
የቫምፓየር ፊልሞችን የ horror ፊልሞችን download የምታደርጉት ሰውራችሁት ነው ራሳችሁ ናችሁ?
ራሴ አድርጌ ነው። እሱ የተኛ መስሎት ነው። ራሴ download አድርጌ ነው የምተኛው። ጠዋት እንዲናደድ እንዲበሳጨ ሲሰማኝ በቃ የማይሆን ፊልሞችን አውርጄ አውርጄ ጠዋት ሲታይ እርር የምንድን ነው እንደዚህ የሚሆነው ስልኩ በቃ data ውን አጠፋለሁ ብሎ data ውን አጥፍቶ ከተኛ ወዲያ ዋይፋይ አለ። ልክ ሲተኛ አብርቼ ራሴ ጭኜ ቁጭ አደርግለታለሁ።
ለምንድን ነው እንዲህ የምታደርጉት? ሁል ጊዜ download የምታደርጉት?
የኛ አርማ ነዋ፣ የኛ ነገር ነዋ። የኛ የሆነውን ነገር እኮ አዎ፣ ባይኖሩማ ቢበረታና እንደዛ እያየ ቢሆን ኖሮ በቃ ሌሎችም አበረታታለት ነበር።
እንዲህ ነው የምትፈልጉት?
በጣም እንገባለት ነበር። ደህና አድርገን ደህና አድርገን ነው በቢሮ ራሱ መቸለታ በመስኮት ነው መኪና የገባውበት። እንደዚህ ሙሉ ነው ጥልቅ ያደረገበት። እደጆቱ እየተንቀጠቀጠ መጣ። ሰው ገባ፣ ሰው አለቀ እያለ።
ማን ነበር መኪናውን ያዘው?
መኪና የቆመ መኪና እቃ የሚጫንበት ቀጥ ብሎ መጣና እሱ ጋር ሲደርስ አዞረን ከተት ነው። እያበደ ሲመጣ በቃ ደስ አለኝ። እኔ
እባካችሁ ልጆቻችሁ የሚያዩትን ፊልሞች ምረጡላቸው። ልጆቻችን ብዙ ነገር ያሉ እድሜ ለአረብ ሳት፣ ናይል ሳት አለ፣ ብዙ ቻናሎች አሉ በቀላሉ ቤታችን ውስጥ የምንጠቀማቸው። እዛ ላይ ብዙ አላስፈላጊ ነገሮች አሉ። በዩቲዩብ ላይም በተለያየ ነገር ላይ የምናያቸው ነገሮች ዋጋ ያስከፍለናል፣ መልሰን ማናገኘውን ነገር ያሳጣናል። ይኸው የ horror የሉሲፈር መንፈስ እዛ ላይ እያየ ከዛ እየተቀናጀ አብሮ እየተዋሃደ እንደዚህ ያደርጋል። እኛም ምንም ችግር የለውም እያልን እያየን ብዙ ችግር አምጥተናል። ና እስኪ ና።
ሁሉም ነገር እኮ የመምረጥ እኮ የራሳቸው ጉዳይ ነው። መምረጥ የሚችሉት እኮ የራሳቸው ጉዳይ ነው። የስንት የቅዱሳን ታሪክ እዛ ላይ አለ፣ ማየት የሚችላሉ አይደለ?
እሱንማ መች ታሳያላችሁ? ና ወደዚህ። የቅዱሳኑንማ መች ታሳያለህ? ና ወደዚህ ጠጋ። የቅዱሳኑንማ አታሳዩ።
እኔማ አላሳይም። የራሴን ስራ ነው እንጂ አንተ እዚህ የሆነ የራስህን በጎ መብራት የቅዱሳንን ታሪክ ነው እንጂ የምነግረው የእኛንም ታሪክ ለነገር አውጥተዋል። የእኛንም አቤት። እሺ።
በል በስላሴ ስም፣ በመድኃኔዓለም ስም፣
በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ሁላችንም ተጠራርገን እንሄዳለን። ሲኦል እንገባለን። ከልቡ ከሰውነቱ ከአእምሮ ከመላ ከላቱ ለቀን እንሄዳለን፣ ለቀን እንሄዳለን። የዘበሩ ገብርኤል።
ሁላችንም በእሳት ሰንሰለት አስሮ ሲኦል ያወርደን። የመጨረሻችን አልደርሰ
አንድ፣ ሁለት፣ ሶስት፣ አራት፣ ገንዝና ሄደ መጨረሻ ቅዱስ ገብርኤል ሲኦል ያወርዳችሁ። ለቀቀው። መልአኩ ሲኦል ያወርዳችሁ። ጎበዝ ነው። እዚህ የመጣ ባለው ጊዜ ይጠመቃል፣ ይሰግዳል፣ ይታገላል። እንደዚህ የምንታገል ከሆነ እመቤታችን አትጥለንም። አይዞ አይዞ፣ ተረጋጋ፣ ምንም አልሆንክም። ና ጎበዝ፣ እግዚአብሔር ይመስገን። ደህና ነህ? እንዴት ነው?
እግዚአብሔር ይመስገን።
ፈተና እንዴት ነው?
ምንም አይልም። ደህና ነው።
ስልክ ላይ ጧት ጧት download የተደረገ የሉሲፈር የ horror ፊልሞች ታያለህ?
አዎ፣ በሰውነቴ ላይ ለራሱ ሲሄድ ይታወቀኛል። ድመት የመሰለ ነገር ስነቃ ምን ድመት የመሰለ በሰውነቴ ላይ ይሄዳል። እንቅልፍ ሲወስደኝ።
ድመት የመሰለ ነው በሰውነት ላይ የሚሄደው። ይታወቃል፣ ይታይሃል?
አይታየኝም። ሲሄድ ግን ይታወቀኛል። ሲነካኝ touch ሲያደርገኝ ይታወቀኛል። እነቃና ወይ ራሴ ድርሳን ጭንቅላቴ ላይ አድርጌ እተኛለሁ። የቅዱስ ሚካኤል ስዕል እንዲያውም ግንባሬ ላይ በሻሽ ማሰር ጀመርኩ። ግንባሬን ይሄ ሁላ ፊቴን እንትን በቃ ሲወረኝ ስፈራ እሱ ማድረግ ጀመርኩኝ።
ጠዋት ግን ስታይ ሁል ጊዜ ግራ አይገባህም?
በጣም ግራ ይገባ። መጀመሪያ ላይ እንዲሁም በጣም ደንግጬ ነበር። በኋላ ሳላስበው በቃ ለመድኩ። ምንም አይመስለኝም። ተነስቼ delete አድርጌ እሄዳለሁ። የመጀመሪያ ሰሞን ግን ሁለት ሶስቴ ትንሽ ደነገጥኩ። እንዴት ሊገባ ቻለ? Data ውን በስነ ስርዓት አጥፍቼ ነው ራስጌ የከተትኩት፣ እንዴት ሊሆን ቻለ አልኩኝ።
Data ውን አጥፍተህ ነው እንግዲህ ጠዋት ተጭኖ እዛ የምታገኘው።
የመጀመሪያው ቀን ክፍት ስላደረኩ ጸጥ ብሎ ሊገባ ይችላል ብዬ ነበር። በሁለተኛው ግን በስነ ስርዓት ሁላ አጠፋሁትም። Switch off ራሱ ያደረኩበት ጊዜ አለ። ጠዋት አበራዋለሁ ብሎ በርቶ ምን ብሎ እንደነበረ እዚያው ስር አገኘሁት። በቃ ዝም አልኩ። በቃ ተዛ ወዲያ በቃ።
ብዙ ፈተና ብዙ ነገር ነው ያሳለፍከው።
አዎ፣ አባቴም ራሱ ታሞ በጣም
አባትህ ታሞ ነው የሞተው?
አዎ፣ ታሞ ነበር። ረጅም ጊዜ ታሞ ነበረ።
የእሱ እረፍት ቀን አንተ ወድቀህ ነበር?
ልክ መሞቱን አላወቅኩም። ስሙን እየጠራሁ እንደዚህ መሞቱን አላወቅኩኝም። ነርሶችም ነበሩ፣ ግን በእጅ እየጠራሁ እንደዚህ ያልኩና አላወቅኩም። ከዚህ ጀምሮ ነዘረኝ፣ ወደኩኝ። ረጅም ሰዓት በቃ ድንዝዝ አለ ሰውነቴ፣ አላወቅኩኝም ነበር እና ቀብር ቦታ ራሱ ለመሄድ በጣም ከብዶኝ ነበረ። ልቤን እየደከመኝ ነበር የሄድኩት ራሱ።
አይዞህ እንግዲህ ይህን ሁሉ ህይወትን ሲያመሰቃቅል ሲፈትን የነበረው የሚስጥር መተት፣ የሰላቢ መተት፣ ሉሲፈር ይህ ሁሉ ተከምሮ ነው። ጎበዝ፣ አንተም በርትተህ ጸልየህ ሰግደህ እዚህ አድርሰዋል። እመብርሃን ነቅላልሃለች። እመብርሃን የመጨረሻ ታድርግልህ። በርታ እሺ።